አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ርዕሱ ላይ እንዳያችሁት ያው አብዛኛዎቻችሁ ደንግጣችሁ ሊሆን ይችላል። ግን እየመረረን እየመረረን ማለት ነው የምንጠጣው ነገር ነው ወይም የምንቀበለው ነገር ነው። ለምን ከተባለ እያንዳንዱን ዘረዝርላችኋል። በመጀመሪያ ደረጃ አሁን ያለው ተጨባጭ ሁኔታ፣ ሙስሊሞች ያሉበት ተጨባጭ ሁኔታ ምንድን ነው የሚለውን ስናይ አብዛኛው የሙስሊም መገለጫ ድሮ ቁርአን መቅራት፣ ድሮ ሰው መርዳት፣ ድሮ መተዛዘን፣ ድሮ ራሱን ማስከበር፣ ድሮ አርቆ አሳቢነት፣ አስተንታኝ፣ ብልሃተኛ ነበር። ዛሬ ሱሰኛ፣ ጫት የማን መገለጫ ሆነ? የሙስሊም መገለጫ እስከሚሆን ድረስ በሙስሊሞች በደንብ እየተደረገ እንደ ፍየል ይቃማል። ሐሺሽ የሙስሊም መገለጫ እስኪመስል ድረስ በሐሺሽ ወጣቱ ይጠነብዛል። ሲጋራም ከዛሊክ ሱሶች በሙሉ ተጠናብዘው ሆነዋል። ድሮ በሙስሊሞች ላይ መስጊድም ይሁን ሂጃብ ተለብሶ ድራማ አይሰራም ነበረ። ወላሂ እየተባለ አላሁ አክበር እየተባለ ድራማ አይሰራም ነበር። ዛሬ ይሰራበት ጀመር። የኛ የድናችን ላይ መላላት ታይቶ ማለት ነው። ኢስላማዊ ሚዲያ ስም እየተከፈቱ በውስጣቸው የሚያራምዱት ነሽዳና ቀልዳ ቀልድ ድራማዎች ሆነ። አሁንም አዲሱን ትውልድ ሲያበላሹ ምን አደረጉ? እንትን በጥበብ ነው መጥራት ያለብን፣ እሱ በሚወደው ነገር ነው መሳብ ያለብን እያሉ እያስተኙ ወጣቱ ተኛ። በቃ ምን አረገ? ለሱ በሚቀለው መንገድ አንድ የሱና ኡስታዝ እዚህ ጋር ከሱና ከኪታብ ከሐዲስ ከቁርአን ማስረጃ እያወጣ የሚያስተምረውን ከሚቀበል ይልቅ እዛ ጋር በዜማ እኔን ጥሪ ጥሪኝ እያለ እንትን የሚለውን በዜማ ዜማውን ብቻ ምስጥ ብሎ ለማዳመጥ ነሽዳውን ከፍቶ ያዳምጣል፣ ወይም ደግሞ ምርጫውን እሱ ያደርጋል። ከዛ በኋላ ደግሞ እዚህ ጋር አሁንም እንደዚሁ ቁርአን ተፍሲር የሚያስተምረውን ከማዳመጥ ይልቅ ይሄድና የረበና ሰላምታ በእናንተ ላይ ይሁን ልክ እንትን ብሎ ምናምን ነገር ቀልዳ ቀልድ ሆኖ አንተ እንደዚህ እንደዚህ ምናምን የሚለውን ነገር ለኛ ለስሜታችን ቀላል የሆነውን ነገር መርጠን ብቻ ቁጭ ብለን በሽቅድምድሞሽ እናያለን፣ እንከታተላለን። በዚህ ሁሉ ጥፋት ምን ተፈጠረ? የሙስሊሙ ማህበረሰብ ማስተንተን አነሰው፣ ማስተዋል አነሰው። የሚራመድበትን መንገድ እሾህ ይሁን ድንጋይ እንኳን የሚያውቀው ነገር የለም በአሁን ሰዓት ላይ። እያንዳንዳችን ግቡና እዩ። ለምሳሌ በፊት በጣም ዝነኛ የነበሩ ወይም ደግሞ ነገራቶች ለምሳሌ እንደ ምሳሌ ላንሳላችሁ። ሃሮን ቲዩብ ጋር ሂዱ። ድሮ በአንድ ቀን ውስጥ 70 ሺህ፣ 80 ሺህ፣ 100 ሺህ ድረስ view የነበረው ሰውዬ ወይም የነበረው ሚዲያ ዛሬ ቀልዳ ቀልዶችን ሲተው፣ ለምሳሌ ሃሮን ቲዩብ ድሮ ቀልዳ ቀልዶችን በሚያቀርብበት ሰዓት ያለው view ወይም ደግሞ እንደ ደረሳ style ሆኖ በሚሰራበት ሰዓት ሌላም ሌላም ነገሮችን በሚጨማምርበት ሰዓት ያለው view እና አሁን ላይ ያለውን view፣ እነዛ ቀልዳ ቀልዶች ከቀሩ በኋላ ያለው view ብናወዳድረው ሰማይና ምድር ነው። አሁን ላይ ቁም ነገር ለህዝብ የሚጠቅም አላህን ፈርቶ የሚያስተላልፈው ነገር ካለ 4000 ሰው ወይ 5000 ሰው ነው የሚያይለት። ይህ ሰውዬ ለምሳሌ የዚህ ቻናል ባለቤት በእርግጠኝነት ልንገራችሁ ከዛ ላይ ከሚከታተሉት እዚህ የደረሰ ሀሳቡ እየሞተ እየሞተ የመስራት አቅሙ እየደከመ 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 ለማየት ያብቃችሁ። ቀጣይ ይዘጋዋል ሙሉ ለሙሉ። የዛሬ ትናንትና የለቀቀውን ቪዲዮ አይታችሁት ከሆነ ምን አለ? ስቱዲዮውን ቀስ በቀስ እስከምንዘጋው ድረስ አላህ እንዳይጠይቀኝ እውነታውን በመናገር ላይ ቆማለሁ ነው ያለው። ወዴት እየሄድ እንደሆነ ማስተንተን ትችላላችሁ። ግቡ። ሌላ ደግሞ ነሲሃ ቲዩብ ላይ ግቡ። ምናምን view የሚባል ነገር የለም። ይህ ማለት ሙስሊሙ ማህበረሰብ አይከታተልም በጭራሽ በጭራሽ። ካልተከታተልን እኛ ወይም ደግሞ እነዚህ ሌሎች፣ በነገራችን ላይ እንደ እንትን ነው፣ እንደ አብነት ነው እየጠቀስኩ ያላችሁ። ዛዱል ማዕድ ጋር ሄዳችሁ ካልተከታተላችሁ፣ ሌሎችም የእስላሞች ቻናሎች ላይ ሄዳችሁ ካልተከታተላችሁ እዛ ጋር ያለው አንደኛ ያ ባለው የእውቀት ባለቤት ወይም ደግሞ ያ ኡስታዝ አቅሙን አጎልብቶ ለማስተማር ያለው ሞራል ይደቃል። ሁለተኛ እናንተ እንኳን ምክንያታዊ ሆናችሁ መኖር ያቅታችኋል። ምክንያታዊ ሆናችሁ መኖር ያቅታችኋል። አንድ ሰው ተነስቶ ለምሳሌ እንደ ምሳሌ ስጠቅስላችሁ በቁርአን ውስጥ ግደሉ ይላል ሲላችሁ አዎ ብላችሁ የምታዳምጡ የምታልፉ አላችሁ። የለማ አታውቁም። ከእናንተ በላይ ይልቅ እነሱ ለማወዛገብ የሚጠቀሙትን እነሱ ያውቃሉ። ያቺ አወዛጋቢ አወዛጋቢ ብለው የሚያወጧት በምንድን ነው ግደሉ ያለው? በምንድን ነው? በምንድን ነው? ለሰው ልጅ ነፍስ ደረጃ ቁርአን ምን ሰጥቷል? ትልቁ ወንጀል ምንድን ነው? ከዛ በኋላ ቀጥሎስ ማን ነው? ስለ ሰው ስለ ነፍስ ማጥፋት ቁርአን ምን ይላል? ያንን ብናቀው ኑሮ ያን ሰዓት ወዲያው ይሄ ብለን ከማለፍ ይልቅ እንመልስላቸዋለን። ይህም የሆነው ምንድነው? እያንዳንዳችን ከኔ ጀምሮ ማለት ነው የምንገኘው የት ነው? ቀልዳ ቀልድ ያለበት ሀሳባችንን ዘና የሚያደርገን ድምፀ መረዋ አለበት ወይም ደግሞ ነሽዳ ወይ ደግሞ ዘፈን አለበት በርቸስቸስ ለማለት የት እንሄዳለን? አሁንም ፊልማችንን 2 ሰዓት ተገትሮ ፊልም ያለ ማቋረጥ ወይም ደግሞ በደስታ ብድ እያለ የሚያየው የኔ ቢጤ 1 ሰዓት ወይም ደግሞ 20 ደቂቃ ሙሐደራ ብትለቀቅ ግን የኡስታዝ አህመድ አደም ሙሐደራ ነው እንዴ? ችግር የለውም እሳቸው አላህ ይጠብቃቸው። በስ አለፍ ነው ማስተንተን። አብዛኛዎቹ ሴቶች እህቶቻችን ይማራሉ በ group ላይ አንድ አላህ ካዘነላቸው በቀር ግን አስተንትነው የተማሩትን ተግባራዊ ወይም ደግሞ በተማሩት ላይ የውጭ ነገር የውጭ ጥያቄ አንድ ሰው ሲያመጣባቸው ወደ ሚኒህ ወደ ውልምጥ ወደ ውልምጥ ነው የሚሉት። ስሙን ግን እያንዳንዱ profile ኡ የሁረል ዐይን ተማሪ ነኝ፣ የተውሂድ የቅድሚያ ተውሂድ group ተማሪ ነኝ፣ የምን ተማሪ ነኝ እየተባለ ይለጠፋል። ግን አንድም ሰው አስተንትኖ ግን አንድ ጥያቄ ሲጠይቅ የሚመልሱ አላህ ያዘነላቸው ብቻ ናቸው። አብዛኛው ሙሐደራ ያዳምጣሉ፣ ጥያቄ ይሰጣቸዋል፣ ይሰራሉ። በቃ خلاص ማስተንተን የሚባል ነገር የለም። ለዛም ይመስለኛል ብዙ ሙሐደራ ከምታዳምጥ አለ ሳዳት ከማል ሐፊዘሁላህ፣ ብዙ ሙሐደራ ከምታዳምጥ አንድ ትንሽ ኪታብ እያነበብክ ብቀራ ይበልጥሃል አለኝ። እውነቱን ነው። ያችን ኪታብ ለማንበብ ስንል እናስተነትናታለን ግዴታ። አረበኛዋ እንዳጠፋን ስንል በውስጧ ያለውን ማዕናውን ትርጉሙን ደጋግመን እናውቀዋለን፣ እናነበዋለን። አያችሁ፣ አንድ ሰው ራሱን አጋፍጦ ለሙስሊሞች የሚጠቅም ነገር በሚያወራበት ሰዓት ሙስሊሙ ያንን ሰምቶ ተግባራዊ ካላደረገ፣ ከእንቅልፉ መንቃት ካቃተው፣ እውነቱን ልንገራችሁ ለመወደድ ቀላል ነው። ለመወደድ ማንኛውንም ነገር ማድረግ አይጠበቅም፣ ቀላል ነው። እኔ view ለማግኘት ከፈለግኩኝ እኔን እንደ እንትን አትውኝ፣ እንደ ትልቅ YouTuber አልታይም፣ ወይም እንደ ትልቅ ሚዲያ አትውኝ። ከኔ ጋር ምንም ቁም ነገር ላይገኝ ይችላል። አንዳንድ ወንድማዊ ምክሮች ወይ ደግሞ ወቅታዊ ሁኔታዎች እንደዚህ ከዛም ከዚህም ወይም አዳዲስ ዝም ብሎ መረጃ ካልሆነ በቀር ላታገኙ ትችላላችሁ። ግን ትልልቅ ኡስታዞች ያሉበት ቻናል አለ። እዛ ጋ ገብቶ ማዳመጥ ያቃተው ሰው እንዴት ብሎ ነው ለመወደድ ቢፈልግ እኮ አንድ ሰው ልንገራችሁ አይደለ፣ አንድ ኡስታዝም ለመወደድ ከፈለገ ስለ ሁለት ሚስትና እጅህን ታጠብ፣ እጅህን ታጥበህ ስገድ፣ ፊትህን ታጥበህ ስገድ ብሎ መውጣት ይችላል። ብጥር አድርጎ የሚያስተምራችሁን አንዳንዶቻችን ደግሞ ጭራሽ የምንሸሻለን፣ ዲናዊ ትምህርት የምንሸሻለን። ለምን ካወቅኩት አውቄው ከማልተገብረው ሳላቀው ቢቀርብኝ ይሻላል ብለን የምንሸሻለን። አለማወቅ ከተጠያቂነት ያወጣል ወይ? እናንተ ታውቃላችሁ። ይልቅንስ አውቆ የቻሉትን ያህል መተግበር የሚሻል ይመስለኛል፣ በእኔ ማለት ነው። ብዙ እህቶች አላችሁ ስለ ሂጃብ ወይም ደግሞ ስለ ኒቃብ አላህ ስብሐነሁ ወተዓላ ምን ይላል፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላል ተብሎ የሚል ሙሐደራ ካያችሁ ባላየ ነው የምታልፉት። ለምን አይቸው ሳለብስ ከምቀር እንደዚሁ ምኑንም ሳላቀው ዝም ብዬ ብኖር ይሻለኛል የሚሉ ከመቶዎቹ ከ100 ከ40% በላይ አሉ እንደዚህ የሚሉ። እኔ በደንብ የምነግራችሁ ነገር ቢኖር እርግጠኛ ሆኜ ነው። ሁላችንም ሽሽት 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 ከሆነ እኔ ለምሳሌ እኔም ብትወስዱኝ ለምሳሌ ለመወደድ ከፈለኩኝ ወይም ደግሞ እዚህ ጋር እንደዚህ ስንል ማለት ነው አፋችሁን የምትከፍቱ ሰዎች አላችሁ። ምንድነው የሚከፍቱ ሰዎች? የዩቲዩብ ብር፣ የዩቲዩብ ብር፣ የዩቲዩብ ብር እዛ ቀቅላችሁ ብሉት። አይገርማችሁም? የዩቲዩብ ብር በእርግጥ ብናገኘው ደስ ይለናል፣ ላወጣነው ወጪ እንኳን መተኪያ። ግን ያላገኘን ሰዎችም አለ። እኔ still ነው ላላገኝ ይችላሉ። ደግሞስ ቢገኝም ደግሞ የሚቆጥረውን ልንገራችሁ። እስላማዊ ሚዲያዎች በጣም ብዙ ብር እንደሚያገኙ አድርጋችሁ አትሳሉ። ብዙ ብር እንደሚያገኙ ማን ያየውን ነው የሚያገኙት? ምናልባት ቪዲዮ ሙሉ ቢታይ እኮ ከ1000 view $1 ነው የሚቆጥረው። ከ1000 view። የእስላማዊ ሚዲያዎች ደግሞ ስንት view እንዳላቸው ገብታችሁ ማየት ትችላላችሁ። አንድ ሰው 2000 3000 view ታየለት ማለት በአንድ ቪዲዮ ያንኑም አይጨረስም። 2 ብር ወይ ደግሞ $1 ከምናምን ነው የሚቆጥረው። ሙሉ ቪዲዮ 1000 ሰው ቢያየው $1 ሊሆን ይችላል የሚቆጥረው። ይህን እንደ ትልቅ ነገር ካያችሁት ይልቅንስ በዩቲዩብ ድብን አድርገው እንትን የሚሉት የሚበሉትና የሚያገኙት እንደነገርኳችሁ ቀልዳ ቀልድና ለስሜት የሚመቹ ነገሮች የሚያስተላልፉ ሰዎች ብቻ ናቸው። ማንኛውም ሰው ቢሆን አርፎ መቀመጥ ይችላል። እኔ ሀቂቃ ልንገራችሁ፣ እውነቱን ልንገራችሁ ማለት ነው። እኔ አሁን የሚሰማኝ ስሜት ማለት ነው ዩቲዩብ ከሰራሁኝ ያው ሚዛናዊ ሁኜ መስራት እንዳለብኝ አምናለሁ። ሚዛናዊ ሁኜ ስሰራ ደግሞ ትርፌ ስድብ ብቻ መሆኑን አውቃለሁ። ቢያንስ አንድ ሁለት ሰው እንኳን ወይም ደግሞ የተወሰኑ ቢያንስ ሙስሊሞች ወይም ደግሞ ሌላ ሙስሊሞች ወይም ደግሞ አንዳንድ ሰዎች እንኳን ተረድተው ለውጥ ማምጣት የማይችሉ ከሆኑ እኔ ሀቂቃ ልንገራችሁ ብተው መርጣለሁ። እኔ ለምሳሌ አሁን እኔ አሁን ባለሁበት ደረጃ ዩቲዩብን ትቼ አርፌ ተቀምጬ ጥፍሬን ሽሽግ አድርጌ ዝም ብዬ እየተማርኩኝ አርፌ ጊዜን በቻልኩም መጠን እየተጠቀምኩኝ አርፌ ቁጭ ብል እመርጣለሁ። ሌላውም YouTuber እስላማዊ YouTuber ኦችን ሁሉንም ጠይቋቸው፣ ሁሉንም ማለት ነው። ለምሳሌ በቅርቡ ጁነይድ አለ፣ የነጃህ ሚዲያ እንትን ማለት ነው። በመጀመሪያ ደረጃ እሱ ወደ አልሆነ ቦታ ሚስቱን በእንትን በአደባባይ እንትን እስከ ማለት ደረጃ ያደረሰው ማን ነው? የኛ ነው። ዋጋ ከፍሎ ትርጉሞችን ወደ ትርጉም ቀይሮ ዳዕዋ እንትን ዳዕዋ በሚለቅበት ሰዓት የሚከታተለው 3000 ሰው ወይ 2000 ሰው ሊሆን ይችላል። 70,000 80,000 subscribe ተቀምጦ፣ 70,000 80,000 ሰው ተቀምጦ፣ ምናልባት ከሚስቱ ጋር ደግሞ የሆኑ ወሬዎችን እየተጨዋወተ ካያችሁ ደግሞ 40,000 30,000 ልታዩ ትችላላችሁ። ዋጋ መክፈል የምኑ ላይ ነው የሚለው ነው እንትን የሚለው እዚህ ጋር ጥያቄ ውስጥ የሚያስገባው። ማንም ሰው በእንደዚህ አይነት ሁኔታ ከቀጠለ የኢስላማዊ ሚዲያዎች ከሚዲያው ዓለም አይሰናበቱም ብሎ ማሰብ ከንቱነት ነው። መቼም ቢሆን አትሞኙ፣ ከንቱነት ነው። በደንብ ሆነው ነው የሚጠፉት። እውነቱን ልንገራችሁ፣ በተለይ በተለይ ለእስልምና ተቆርቁረው በየዕለቱ መረጃ የሚያደርሷችሁ ዩቲዩበሮች እውነቱን ልንገራችሁ ከትንሽ ጊዜ በኋላ አታገኟቸውም፣ በዚህ አይነት ሁኔታ ከቀጠለ ማለት ነው። ማንም ሰው እናንተ ለምሳሌ ትልልቅ ኡስታዞች የሚያስተምሩትን ሙሐደራ ካልሰማችሁ፣ ካላዳመጣችሁ፣ ካልቀራችሁ፣ ከሐሽሽ ከጫት ከምናምን ከመጠጥ ርቃችሁ ይሄንን ነገር ካላረጋችሁ ማንም እስላማዊ ሚዲያ የሚናገረውን ነገር ልትረዱት አትችሉም። እዚህ ውስጥም ልታስገቡት አይችልም። ነበር እንደ በሚለው ነው የሚያልፈው ማለት ነው። ለምሳሌ የኡስታዞችን ሙሐደራ ወደ ቪዲዮ ቀይረው ቢያቀርቡላችሁ ብዙ እህቶች አሉ የሚያቀርቡ ሰዎች ቪዲዮ ሙሐደራውን የለቀቁትን 2000 ወይ 1000 ሰው የሚያየው ከሆነ ስለማይጠቅም ነገር ዝም ብለው እያወሩ ወይም ደግሞ እየተጫወቱ፣ ኧረ እንደው ተውት፣ ምንም ሳያወሩ ልጅ ጡጦ እያጠቡ ወይ ደግሞ የሆነ ነገር እያደረጉ ቢለቁላችሁ ወይ እየደነሱ ቢለቁላችሁ በአንድ ሰዓት ከ30,000 ከ20,000 view በላይ ያገኛሉ። ስለዚህ በዚህ ሁኔታ ላይ እስላማዊ ሚዲያዎች አይጠፉም ብሎ ማሰብ እናንተ ጥያቄውን ለእናንተ መልሱንም ለእናንተ አድርጌዋለሁ። ሁሉም ማለት ነው። እውነቱን ልንገራችሁ፣ ከቻላችሁ አሁንም በዘመቻ ራሳችንን እንቀይር፣ ራሳችንን እናስተንትን፣ እስላማዊ ሚዲያዎችንም እናጠናክራቸው። ማጠናከር ካልቻልን ግን የሰይጣን መጫወቻ ሁነን ወይም ደግሞ ማንም እየመጣ ውዥንብሩን ሲነፋብን፣ ማንም እየመጣ ጥላቻውን ሲዝትብን፣ ማንም እየመጣ ደግሞ ቁርአን ይሄ ነው ሲለን፣ ማንም እየመጣ ደግሞ የራሳችንን ቁርአን ደግሞ ባዕድ የሆነ ሰው ሊያስተምረን ብድግ ሲል ብለን እናዳምጣለን። ያን ጊዜ ኢስላም ጠፋ ማለት ያን ጊዜ ነው። ይገባችኋል? ከገባችሁ እንደዛ ነው። ለማንኛውም እያንዳንዳችን ሁላችንም ያለንበትን ፈትሸን እስላማዊ ሚዲያዎችን ለማጠናከር respect ብናደርግና ሁላችንም በያለንበት ዘመቻ ብንጀምር፣ አስተንታኝ ብንሆን፣ ወጣቱን ከሱስ፣ ከጫት፣ ከሐሽሽ፣ ከተለያዩ ነገሮች አውጥተን ደራራቢ ወይም ደግሞ ሴትን አሰቃይ ከማለት ሀታ ለው አክራሪ ሙስሊም ናቸው እነ ከሌ ሲባሉ ምን ማለት አክራሪ ምን ማለት እንኳን እንደሆነ የማያውቅ ሙስሊም አለ።
ብሎ አዎ የሚል አለ። ወሃብያ ነው ከሌ ሲባል ይሆናል የሚል አለ። አላህ ይህድኩም፣ አላህ ይህድኩም ወየህድኒ፣ እኔንም ማለት ነው፣ ሁላችንንም ማለት ነው። ለማንኛውም በቃ ከዚህ በላይ ብዙም ማውራት አልፈልግም። እውነቱን ልንገራችሁ ግን እንደዚህ ከመሆን ይልቅ ይህን ለሚዲያ ቅርብ ሆኖ እንደዚህ አይነት ነገሮች የሚያስቀይሙ ነገሮችን ከማወቅ ከመስማት እንደኔ ከሆነ ሁሉም ጥፍሩን ሸሽጎ በራሱ ራሱ በቻለው መጠን እየተፍጨረጨረ ትምህርቱን ይዞ ወይም ደግሞ አደቡን ይዞ አንገቱን ደፍቶ አላህን እየለመነ በቤቱ መሆንን ይሄ አይነተኛ ምርጫ ነው ብዬ ነው የማስበው፣ እንደኔ ከሆነ ማለት ነው። ለማንኛውም ሰላማችሁ ብዝት ይበል። ይህንን መልእክት ለሁሉም share አድርጉ ከቻላችሁ፣ አይከፈልበትም። በፌስቡክም በሁሉም በሁሉም።